ሞጣ ጋር ተያይዞ የተዘረፈ ብር አለ። ከዛም በፊት የተዘረፈ ብር አለ። አጠቃላይ ሁኔታ ልነግራችሁ ነው። አንብብ ትውልድ መረዳጃ ማህበር የሚባል በንባብ ላይ እሰራለሁ የሚል ተቋም አለ። የተቋሙ መስራች በፌስቡክ ስሟ ሲፍ ራም ትባላለች። ተቋሙ የሚንቀሳቀሰው አዲስ አበባ ከተማ ላይ ነው። ፍቃድ የወሰደው በእድር ነው። ቢሮአቸው ወደ ፒያሳ አካባቢ ነው። ብዙ ጊዜ በሀገሬ ፕሮግራም ላይ ከሀገሬ ፕሮሞሽን ጋር በትብብር ይሰራሉ። ወደ ሞጣው ጉዳይ ከማለፌ በፊት ስለ ድርጅቱ ይህን ያህል አንዳንድ ነገሮች ልበሏችሁ። ድርጅቱ የራሱ የሆነ account አለው፣ ሂሳብ አለው። ያ ሂሳብ ግን ከትላንትና ባንክ ቤት ሄደን ባደረግነው ማጣራት ከሰኔ ጀምሮ አልተንቀሳቀሰም። ካለፈው ሰኔ ወር ማለት ነው። ምንም አይነት እንቅስቃሴ አላደረገም። ይህንንም ልጅቷ አምናለች። ትላንት ደውዬላታለሁ። አሁን ላይ እየተጠቀመች የሚገኘው account የራሷን account ነው። በኋላ ከ live ስወጣ መረጃዎች ጋር አብሬ account ኡን እነግራችኋለሁ። የምትጠቀመው በራሷ account ነው። አካውንትን ቁጥር እናሳውቃችኋለን። ከዚህ በፊት ለረጅም ጊዜ በራሷ account አባላቶቹ ሳያውቁ ወጪ ገቢ ብቻዋን ነው የምታውቀው። ከአንድ አባል ጋር ከምክትሏ ጋር ብቻዋን ሁና ነው የምታደርገው የምታንቀሳቅሰው account ኡን። አንዴ እንዳይረብሸኝ፣ account ኡን ብቻዋን ሁና ነው የምታንቀሳቅሰው። ሌሎችም ገቢ ላይ የምታገኘውን በራሱ account በብቻ ነው የሚንቀሳቀሰው። ናም አንዴ ላይ ድርጅት ሆኖ ሳለ ለወንጀል በቂ ነበር። አንድ ድርጅት እንደኛ ለምሳሌ በማህበር የተደራጀ ድርጅት በግለሰብ account ማንቀሳቀስ ወንጀል ነው፣ ያስቀጣል። አይሆንም። ሶስት ሰው ፈራሚ ያለው የድርጅቱ፣ ይቅርታ አንዴ፣ ድርጅቱ በሶስት ሰው ይቅርታ መንቀሳቀስ አለበት። ያ ካልሆነ በማህበራትም ህግ ያስቀጣል። ከጠዋት 2 ሰዓት ጀምሮ ዛሬ እስከ 6 ሰዓት ተኩል አካባቢ ድረስ ከማህበሩ አንዳንድ አባላት ቅሬታ ካነሱ አባላት ጋር የመረጃዎችን እያገላበጥን እያየን ነበረ እና በጣም ብዙ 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 የማጭበርበር እንትኖች ድርጅቱ ላይ ተገኝተዋል። አንድነት የልማትና አንድነት አልኩኝ አፍወን አንብብ የንባብ ትውልድ የሚለው ላይ በጣም ብዙ መጭበርበሮች ተገኝተውበታል። ድርጅቱ ላይ ደወልንላት ለልጅቷ በግል ለምን እንደሚንቀሳቀስ ስጠይቃት፣ በግለሰብ account ለምን ብር እንደሚገባ ስጠይቃት ያነሳችልኝ ምክንያት ምን የሚል ምክንያት ነው? ፈራሚዎች የሉም፣ በቅርብ ስለሌሉ የማህበሩን account የሚፈርሙ ፈራሚዎች ስለሌሉ በግሌ ማንቀሳቀስ ጀምሬያለሁ። ሌላ account ከፍቼ የማህበሩን account አቁመነዋል፣ ከቆመ ቆይቷል ብላ አምናለች። ይህ ድምጿን ቀድቼዋለሁ። ሳወራት እየቀዳኋት ነበር ያወራኋት። የማህበሩ account ፈራሚ አንድ ፈራሚ በስራም ሆነ በምንም ጉዳይ ወደ ሌላ አካባቢ ሲካሄድ በመሰረቱ በቃለ ጉባኤ ይያዝና ፈራሚ ይለወጣል፣ ሌላ ፈራሚ ይደረጋል። አፋቅ ላይ ብንመለከት አንድ ፈራሚያችን ለትምህርት ሳውዲ ሄደ። ፍቃዱን የወሰድንበት ማህበራዊ ሰራተኛና ማህበራዊ ድርጅት ሄድን፣ በቃለ ጉባኤ ያዝን። በዚህ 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 ምክንያት ፈራሚ ስለሌለ ቼክ የሚፈርምልን ይለወጥ ተባለ፣ ተለወጠ። ይሄ ነው አሰራሩ፣ ትክክለኛ አሰራሩ። አንድ ፈራሚ ከሌለ member ኡ ይሰባሰብና ፈራሚ ይለውጣል፣ ለመንግስት ያሳውቃል። መንግስት እዛ ፍቃድ የወሰዱበት ደግሞ ለባንክ ቤት ይጽፋል።
ባንክ ቤት ደግሞ ፈራሚውን ይለውጣል። ይሄ ሆኖ ሳለ እሷ የወሰደችው አማራጭ ፈራሚዎች ስለሌሉ በግሌ ማስተዳደር ጀምሬያለሁ አካውንቱን አለች። ብዙ ማጭበርበሮች ቢኖሩም ከየት እንደምንጀምር ባላቅም ከሞጣ ጉዳይ ጋር ፋይል ብሎ የያዝነውን እናያለን። ለሞጣ ጉዳይ አጠቃላይ የሰበሰበው ድርጅቱ የሰበሰበው ብር 98,000 ብር፣ በምን 98,000 ብር እና ወርቅ ጌጣጌጦችን በሊስትሮ መጥረግ ሰብስቧል። 98,000 ብር አካባቢ ከሶሚቲዩብ፣ ከሀገሬ ፕሮሞሽን፣ በግል እና አዱኛ ሙጬ ጋር ተባብረው 98,000 ብር አካባቢ በአንድ ፕሮግራም ጫማ በመጥረግና በጨረታ ፕሮግራም። ለዚህም ማስረጃው ብሩን ለመሰብሰባቸው ማስረጃው ይህን ያህል ብር መሰብሰቡን በፌስቡክ ስሟ የድርጅቷ መስራች ሲፍ ራም February ስንት ነበር? February 1፣ February 20 2020 10 ሰዓት ከ18 ደቂቃ ላይ በግል የፌስቡክ አካውንቷ የፖሰተችው post screenshot ተደርጎ ተይዟል። Screenshot ኡን በኋላ ላይ ለቅላችኋለሁ። በዛ post ላይ ምን የሚል post ተፖስቷል? ከጨረታ የተገኘው 31 ሺህ ሲደመር 10 ሺህ 41 ሺህ ብር ከጨረታ ለሞጣ ሙስሊሞች ድጋፍ አግኝተናል የሚል post ፖስታለች። ከዛ February 6 ደግሞ በተመሳሳይ በጫማ መጥረግ ጫማ በማሳመር ለሞጣ ሙስሊሞች ገቢ እናሰባሰብ በሚል አንድ ፕሮግራም ነደፉ። ከዛ ፕሮግራም ላይ ደግሞ 51 ሺህ ብር ማግኘታቸውን ሁለት አዱኛ ሙጬ February 7 2020 ላይ በፖሰተው post አንብብ ትውልድ ለሞጣ ሙስሊሞች ጫማ በመጥረግ 51 ሺህ ብር እንዳሰባሰበ post አድርጓል። እሷም post አድርጋለች። የሁለቱም screenshot ተደርጓል። አንድ ላይ ወደ 98 ሺህ ብር ሆነ። 47 ሺህ እና 51 ሺህ ስንት ማለት ነው? 98 ሺህ። 98 ሺህ ብር ለሞጣ ሙስሊሞች አንብብ ትውልድ ሰበሰበ። ልክ ከሰበሰበ በኋላ አንብብ ትውልድ አባላቱ ከተወሰነ ቀናት በኋላ ያን 98 ሺህ ብር ሰብስበን ነበረ፣ ወደ አካውንቱ ወደ ሞጣ account ገቢ የተደረገበት ደረሰኝ እስካሁን አልደረሰንም ብለው በአውዲዮ በድምፅ ጠየቋት። ቴሌግራም group ኣቸው ላይ የድምፅ ፋይሉ ደርሶኛል። ምን ብላ መለሰችላቸው? በጽሁፍ ይሄም screenshot ተደርጎ ተይዟል። ሲፍ ራም በሚል አካውንቷ ከሰበሰብነው 98 ሺህ ብር ውስጥ 52 ሺህ ብሩን አስገብተናል፣ ደረሰኙ ቢሮ ነው ያለው አለች። ደረሰኙ ቢሮ ቁጭ ብሏል። 52 ሺህ ብር አስገብተናል። ያ ደረሰኝ አልታየም፣ አልተሰማም እስካሁን ድረስ። ወደፊት እንድታመጣ እሱም ትጠየቃለች። ማንም ያየው የለም ደረሰኙን። ቀሪውን ብር ልጅ ወንድሞች እዛ ሲሰሩ የነበሩ ወንድሞች ሶሚቲዩቦች፣ ሀገሬ ላይ ያሉ ወንድሞች እዛው ወደ account ገቢ ተደርጓል። ሶሚቲዩቦች እና እንትኖች ገቢ አድርገውታል አለቻቸው ለልጆቹ። ይሄንም screenshot አድርጌ ይዤዋለሁ። ከዛ ልጆቹ ወደ እኔ ጋር ሲመጡ ለማጣራት ባደረግኩት ሙከራ የሀገሬ ፕሮግራም አዘጋጅ ኑሩ ጋር ደውዬ ነበረ። ኑሩ ጋር ስደውልለት በእለቱ የሰበሰብነውን ብር ገበያ አስረክበናት እኛ ሂደናል፣ የምናውቀው ጉዳይ የለም አለን። ከዛም በኋላ ወደ እነ ሶሚ ቲዩቦች ለመደወል የይስሐቅ ባባ ስልክ አልሰራ ሲለኝ አልደወልኩም። ልጅቷ ጋር ቀጥታ ደወልኩላት። 98 ሺህ ብር መሰብሰቧን አመነች።
በፕሮግራሙ 47,000 ብር እና 51,000 ብር የአዱኛ ሙጬ screenshot ን የእሷንም ማሳየዋት። ነገር ግን ግማሹ እኛ የሰበሰብነው ግማሹን ለሞጣ አስገብተናል፣ ግማሹን ለመረዳጃ ለእድራችን አድርገነዋል አለችኝ። አይ አንቺ በዚህ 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 ቀን በላክሽው message ወንድሞች እንዳስገቡት ተናግረሻል፣ ወንድሞች አስገብተውታል ብለሻል። እሺ ይሁን፣ ካላስገቡት ለድርጅታችን ውሏል ካልሽ የድርጅቶቹ የመረዳጃው እድር አባላት አያውቁትም አልኳት። ምንም የሚያውቁት ጉዳይ የለም። አካውንቱን ትላንት ፈትሸነዋል። ከሰኔ ጀምሮ አልተንቀሳቀሰም። የት ሄደ ያ ብር አልኳት። ያ ብር የት ሄደ ስላት አይ ብሩ በእኔ account ነው የገባው፣ ነገር ግን ለአንዳንድ ወጪዎች አውለኗል። ለምን ለቢሮ ለምናምን ተከፍሏል አለችኝ። ለቢሮ ከዛ ቅሬታ ወዳቀረቡት አባላቶች ጋር ለቢሮ ተከፍሏል ስለሚባለው ጉዳይ ስናጣራ ለቢሮ የሚከፍሉ ቋሚ ሰዎች አሉ፣ አባላት ማለት ነው። ለኪራይ የሚከፍሉ ቋሚ አባላት አሉ። እንዲሁም መርካቶ ላይ 30,000 ብር የሚሰጥ ይጨምር አይጨምር መሐመድ የሚባል ስልኩን ማግኘት አልቻልንም። እሱንም ለማናገር 30,000 ብር እንደሚሰጣቸው አባላቶቹ ነገሩኝ። 30,000 ብር ቀጥታ እንደሚሰጣቸው ነገሩኝ። ይህንንም መረጃ ስነግራት መቀበል አልፈለገችም። በፍጹም ልትቀበለው አልፈለገችም። ሰነድ ያስገባሽበትን 52,000 ብር የገባበትን receipt ም ልትሰጠኝ አልፈቀደችም። ከሞጣ ጋር ተያይዞ የነበረው የስርቆት ወንጀል ይሄን ይመስላል። ሌላ ደግሞ በኋላ ሁሉንም screenshot አድርጌ አያይዝላችኋለሁ። በኋላ ላይ screenshot የተደረጉ ጽሁፎች አንድ ፕሮግራም ላይ ለእንትን ተብሎ ለ72 የቲሞችን እናስተምራለን ብለው ሊስቲሮ ጫማ አሳምረው ያገኙት ወደ 20 ምናምን አካባቢ ሺህ ብር ምናምን ሺህ ብር ነበረ። እሱንም በኋላ በ screenshot ስፖስተው ታዩታላችሁ። እሱም ብር አልገባም ወደ ድርጅቱ account፣ ወደ እሷ ነው የገባው። ለምን ይውጣ ለምን አይታወቅም። ቅሬታ ያቀረቡ አባላቶች 72 ተማሪ እንደሌለ 72 ተማሪ የቲም እንደሌላቸው ነገሩኝ። 72 የቲም ተማሪ እናስተምራለን ብለሻል፣ እንረዳለን ብለሻል፣ አይሚ ይቅርታ እና እንደሌሉ እየተነገረ ነው አልኳት። አዎ 72 የቲሞች በፊት ነበሩን፣ አሁን ላይ ያሉት 15 ብቻ ነው። እኛ የተቋቋምነው ለጥናት ነው፣ እናስጠናቸዋለን እንጂ እንዲህ ቀጥታ እርዳታ ውስጥ አንገባም ማለች። እና ካስጠናሻቻቸው እንረዳለን ብለሽ ነው የሰበሰብሽው። ለምን እንረዳለን 72 የቲሞች አሉ ብለሽ ለምን ለህዝብ የተሳሳተ መረጃ ታቀርቢያለሽ ስላት አላልኩም ማለች። ያለችበትን screenshot የተደረገ ጽሁፏን post ቷን አሳየኋት አለ። እሱንም ወደ በኋላ ላይ እንፖስተዋለን። እና 72 የቲም አያስተምሩም ወላ አይረዱም። 72 የሚባል የቲም መረዳጃ ማህበር ውስጥ የለም። አሁን ላይ እሷ ባለችው መሰረት ያለው 15 የቲም ነው። ሌላ የሰነድ ማረጋገጫ ያላገኘንለት አንድ እንትን ነበረ። እሱም የጋሽ ተሾመ መጽሐፍ ምረቃ ጊዜ ለጋሽ ተሾመ ተብሎ የተሰበሰበ ብር ነበረ። ያ ብር አባላቶቹ እንደሚሉት ይሄን ነው የሰነድ ማረጋገጫ ያላገኘ ነው። በጣም በርካታ ብር ነበረ። እሷ ግን የሰጠቻቸው 20,000 ብር ነው። 20,000 ብር በእሳቸው በኩል የመጣ ብር ነበር። በጋሽ ተሾመ በኩል ሰጧትና አንድ ላይ ጠራቀም ብለው ማለት ነው። አንድ ላይ ስታስገባ ያስገባችላቸው ብር 40,000 ብር ነው። 40,000 ብር ብቻ፣ 20,000 ብሩ በራሳቸው በኩል የመጣ 20,000 ብር የተሰበሰበ። ነገር ግን ሶስት ማህበራት ስሙን አሁን ላይ አላስታውስም የሰጡት ብር በርካታ ነው። ሌሎች በግልም የነየቱት ብር ብዙ ነበረ።
ያ ብር የት ይግባ ወዴት ይዋል አልታወቀም። እና ከሀገሬ ጋር ተያይዞ ሀገሬ ፕሮግራም ላይ ሌላ የማጭበርበር እንትን ተካሂዷል። ድርጅቱ ሀገሬን ፕሮግራም የሚያዘጋጁት ልጆች ፈጥረዋል። ሀገሬ የሚባል ፕሮግራም ፈጥረዋል። መብታቸው ነው። የፈጠራ ፕሮግራማቸው ነው። ገቢ ማግኘት ይችላሉ። ማንም ሰው እንደሚሰራው ሰርተው የገቢ ምንጭ ማግኘት ይችላሉ። የሀገሬ ልጆች ቅድምም ከኑሬ ጋር የተማመምነው ይህንን ነው። ማንም ሰው እኔም የሆነ ፕሮግራም ፈጥሬ ገንዘብ የሚያስገኝልኝ ከሆነ፣ በሌሎች ስም የማልነግድ ከሆነ መብቴ ነው ማግኘት የፈለግኩትን ብር። ሀገሬ ፕሮግራሞችም በተመሳሳይ የፈጠራ ችሎታቸውን ተጠቅመው ብሮችን ያገኛሉ። ከመረዳጃ ማህበሩ ጋር የሚያገናኘው ነገር ምን መሰላችሁ? መረዳጃ ሀገሬ promotion ፕሮግራሙን የሚያዘጋጀው በአንብብ ትውልድ ፍቃድ ነው። አንብብ ትውልድ ፍቃድ ነው ፕሮግራሙን የሚያዘጋጀው። በሚያዘጋጅበት ድረስ የአንብብ ትውልድን ፍቃድ ስለሚጠቀም ከሚያገኘው የትኬት ገንዘብ 5% ያስብላቸዋል ለመረዳጃ ማህበሩን። የተቀረውን 95%ቱን ራሳቸው ይወስዱታል። ይሄ ችግር የለውም። 100% መውሰድ ይችላሉ፣ ፈጣሪ ስለሆኑ፣ የፕሮግራሙ ፈጣሪዎች ስለሆኑ። ስለዚህ ያ 5% የሚገኘው ለሀገሬ ተብሎ የሚገኘው ገንዘብ ግን መግባት ያለበት ወዴት ነው? ወደ መረዳጃ እድሮቹ account መግባት ነበረበት፣ አልገባም። ያ ገንዘብ በግለሰብ እጅ በራሱ account ሲዘወር ነበር። የት እንደሄደ ማን ይረዳበት አይታወቅም። ምንም አይልም። በሱም ላይ ማጭበርበር ተካሂዷል። እዚህ ጋር ጥንቃቄ ማድረግ የሚገባን ነገር አንብብ ትውልድ ላይ የሚሰሩ ሁሉም ሴቶች በጣም ታታሪዎች ናቸው። ከአመራሯ በቀር ይሰራሉ፣ ይለፋሉ፣ ምን ይላሉ፣ የሚያውቁት ነገር የለም። ምንም አይጠይቁም። በቃ እነሱ ኸይር ስራ ነው ብሎ ያስባሉ። ይለፋሉ፣ ይደክማሉ፣ ምን ይላሉ። ስፖንሰር ሲባል ይሯሯጣሉ። የእላፊ ጥያቄ የሚጠይቁ ሰዎች ከ group ኡ block ይደረጋሉ፣ ይባረራሉ። የት ዋለ የት ገባ የሚሉ ሰዎች ይባረራሉ፣ block ይደረጋሉ። የማይጠይቁ ደግሞ እኔ የምሰራው ለአላህ ብዬ ነው የምሰራው የፈለገው ይሁን የሚሉ እየለፉ እየደከሙ ወደ አንድ ሰው account ብሩን ያስገባሉ። አሁንም ወጪ ገቢ ኦዲት የሚያደርጉ ሰዎች ካሉ ከሞጣ ጉዳይ ጋር ተያይዞ በተባለው ገንዘብ በተዘረፈው ገንዘብ ከሞጣ ኮሚቴዎች መካከል አንዱን አግኝቼዋለሁ። ወደ በኋላ ላይ አንዱን ላገኘው ቀጥሬዋለሁ። በሚጠይቁት አግባብ እነሱ የሞጣን ገንዘብ ይጠይቃሉ። በህግም የሚያስኬድ ከሆነ በህግ ይቀበሏታል። ነገር ግን እዚህ ላይ የማይተውና የማይማረው ነገር ድርጅቱ እንደ ድርጅት መቀጠል የለበትም። ሌባ ነው፣ መቀጠል የለበትም፣ መቆም አለበት። አማና የሚወጣ ሰው ስላልሆነ ያለው አማና መወጣት የሚችል ሰው እስኪያቋቁመው ድረስ ከሌባ ጋር መቀጠል አይቻልም። ሁሉም ሰው ይሄን አስቦበት የሚሞግት የሚከራከር ሰው ካለ በመረጃ ያምጣ። በሚገርም ሁኔታ ከቀናት በፊት ስለ አንብብ ትውልድ መረጃ ሲደርሰኝ መረጃ ያደረሱኝ ልጆች ረምዚ ምን አሉኝ? ረምዚ ይሄ ነገር ኦንላይን ላይ ከመውጣቱ አየር ላይ ከመሄዱ በፊት በዙሪያዋ ያሉ ሰዎችን አሳምነን እንበትን። በዙሪያዋ ታዋቂ ሰዎች አሉ፣ አክቲቪስቶች አሉ፣ ይከላከሉላታል። አይ በቃ እኛን የእኛን መረጃ አጣጥለው ለእሷ ይከላከሉላታል የሚል ነገር ሲያመጡ በፍጹም አይሆንም። እስቲ የሚከላከልላት ይምጣ፣ ይከላከልላት። ማስረጃው ትክክል ከሆነ እኛ ስህተተኞች ከሆነ እኛ ይቅርታ እንጠይቃለን። ወደዚህ ወደዛ መልከስከስ አያስፈልግም። ቀጥታ ከእሷ ጋር መጣራት ያለበት ጉዳይ ይጣራል።
የምታስተባብል ከሆነ ኸይር ፊት ለፊት አገናኛቸዋለሁ። አይ የምታምን ከሆነ ደግሞ ማንም የሚጠበቅበት ምንም ማንም የሚፈራበት ሁኔታ የለም። ለህዝብ ይፋ ይደረጋል። ምክንያቱም የየቲም ገንዘብ ነው። በየቲም ገንዘብ እየተበላ ነው። ይህ እኛ ይህንን ስናደርግ ስናሰራጭ እነዚህ ሰዎች የየቲምን ገንዘብ እየበሉ ነው ስንል ለእነሱም እየጠቀምናቸው ነው። በአንድ ጎን አኺራቸው እንዳይበላሽ እየተከላከልንላቸው ነው። የየቲም ገንዘብ የሚበሉ ኢነማ ያእኩሉነ ፊ ቡጡኒሂም ናር፣ እሳት ነው የሚበሉት። እንኳን እንዲህ በተደራጀ መልኩ አይደለም፣ ሌላም ቢሆን የየቲምን ገንዘብ የሚበላ ሰው እሳት ነው የሚበላው። ያን እሳት እየተከላከልንለት ነው። የኸይር ስራ በሮች በእጅግ ብዙ ናቸው። አንድ ሰው እርዳታ ላስተባብር ልርዳ ብቻ ብሎ ሙጭጭ ማለት የለበትም። ስንት የኸይር ስራ በር አለ። በቃ እዚህ ጋር ብቁ ካልሆነ አማና መወጣት የማይችል ከሆነ ምን ማድረግ አለበት? ሌላ የኸይር በር አማራጮችን መክፈት አለበት። ረሂመ አላሁ ዐብደን ዐረፈ ቀድረሁ ፈተወቀፈ አይደለም። አላህ ያን ባሪያ ይዘንለት ልኩን አውቆ ልኩ ጋር የሚቆም የማይሻገር። እኔ መስራት የምችለው ልኬ እዚህ ጋር ነው፣ ድንበሩን የማይሻገር ባሪያን አላህ ይዘንለት ብሏል ከሰለፎች መካከል አንዱ ባላስታውሰው። ስለዚህ የኸይር ስራ በር ይህ ብቻ አይደለም፣ ይህ ብቻ አይደለም። አሁን ላይ በተርቲብ በተርቲብ እንሂድ እየተባለ ነው እንጂ በርካታ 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 ግሩፖች የሚጣሩ ግሩፖች መጥተዋሉ። በሚገርም ሁኔታ ዛሬ ጠዋት ደግሞ አንድ group መጥቷል። ስሙን እስኪ እንትን እስኪል ድረስ አናጋልጠውም። ከሰዎቹ ጋር contact ጀምረናል፣ እያወራን ነው። ቁርአን አስቀራለሁ በሚል ከአረብ ሀገር ሴቶች 50 50 50 ዲርሃም የሚቀበል group ውስጥ ከ300 ሰው በላይ ከ300 300 300 አራት group ይመስለኛል። Group ኡ ላይ ለመግባት ሞክረናል። በሴት እህቶችም በምናምንም አድርገን ውስጥ ላይ ለመግባት ሞክረናል። የተደረሰበት ተባሯል። ከ group ኡ ያሉት ቀጥለዋል። ያ ልጁ የሚጠይቀው ገንዘብ ሲሰላ ስናሰላው ቁጭ ብለን በአባላቱ ልክ ወደ 4 ሚሊዮን ብር አካባቢ ነው። ንጹህ 4 ሚሊዮን ብር የዘረፋ ብር እጅግ ተንሰራፍቷል። ወላሂ እኔ ምን እንደሚያስቡ አላቅም። እኔ እንጃ እንዴት የየቲምን ገንዘብ የመጨረሻ በቃ ካልደነደነ ልብ ካልቆሸሸ በቀር ወንጀል ተደራርቦበት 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 ካልከሰለ በቀር ልብ ሰው እንዴት የየቲምን ገንዘብ ይበላል? ምን አይነት ስብዕና ምን አይነት ሞራል ቢኖራቸው ነው ይህንን የሚያደርጉት? ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። ልቦቻቸው ላይ ወንጀል ተከማችቶ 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 ካላደነደነው በቀር የስራ ዘርፍ አድርጎ ሰው እንዴት ይይዘዋል? ይህንን የስራ ዘርፍ አድርጎ ሰው እንዴት ነው የሚይዘው? በየቲም ስም መነገድ ነገ ከነገ ወዲያ ልጆች ይኖሩሃል፣ ጥላሃቸው ትሞታለህ። በአንተ ልጆች ሊደረግ የማትፈልገውን ነገር በሰው ልጆች ላይ ለምን ታደርጋለህ? በቤተሰቦች በነፍስ ላይ የማትወደውን ነገር በሰው ማድረግ ተገቢ አይደለም። ለምን ይነገዳል? ወጣት አብዛኛዎቹ ወጣቶች ናቸው። ይስሩ። የስራ በር ሰው ስራ ካልናቀ እኮ የስራ በር እጅግ በጣም መስራት ይችላል። ወርዶ ሊስጢሮ ቢሰራ እንጨት ቢሸከም አይሻልም? የየቲም ገንዘብ የየቲምን ብር ከመብላት እንዴት እንደሚያስቡ ግራ ነው የሚገባን። አሁን ላይ ሁሉም ግሩፖች ጥርት ያለ ነገር እስኪገኝ ድረስ መቆም አለባቸው። ግሩፖቹ መቆም አለባቸው። እያንዳንዱ group መዘጋት አለበት። ግሩፖቹ ተዘግተው ትልቅ ተቋማት ያስፈልጉናል።
አሁን ላይ አንብብ ትውልድ ቅድም ስብሰባ ላይ ነበረን ስላችሁ ወደ ጦር ኃይሎች አካባቢ ነበር የተሰበሰብነው። ጦር ኃይሎች ሙሉ ወንጌልን የጴንጤዎችን church ሳይ ወላሂ የሚያስገርም ነው። በጣም ሰርተውታል ድብን አድርገው። እኛ እንደዚህ አይነት ተቋማት ለምን አይኖረንም? ለምን ትልልቅ ተቋማት የሚሰሩ ሁሌ እኛ መጅሊስ ላይ ስንሆን ሌሎች ህዝቦች ሂዱ አሉ። ትልልቅ ተቋማት ይኑረን። ብራችን በዚህም በዚህም 40ና 50 group ተከፋፍለው ለምን ይበሉታል? ለምን አንድ ድምፅ ዋህዳ ሆኖ አንድ ተቋማት ለምን አይፈጠሩም? ለምን አይሰሩም? መርዳት የሚፈልግ ሰው ለምን ቢላል አልሐበሺ አይረዳም? ቢላል አልሐበሺ ተቋም ነው። ከ20 ዓመት በላይ መዝለቅ የቻለ ተቋም ነው። እናጠናክረው፣ እንረባረብ። ኢማን association አሉ፣ ይሰራሉ አሉ። ሌሎችም እነ ቡኻሪዎችም አሉ፣ ተቋማት ናቸው። እነሱን እናጠናክር፣ እንርዳ የምንል ሰዎች እንጂ ማንም ሰው ተነስቶ ገብቶ እዚህ ቴሌግራም group ላይ ገብቶ ሁለት ሀዲስ ስለተናገረ ብራችንን ማፍሰስ የለብንም። እንርዳ የሚለው ሰው ለራሱ ለምን እንትን አይልም? ለምን ተቋማትን አያጠናክርም? እንዴ መስጊድ ለምሳሌ እንስራ ቢባል ኢማን አሶሲዬሽኖች ይህን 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 ብር አለ እዚህ አካባቢ መስራት ፈልገን ነበር፣ በእናንተ account እንጠቀም፣ ወደ እናንተ ይግባና አሰሩልን እዚህ ቦታ መስጊድ ቢባሉ እምቢ ይላሉ? ቢላል አልሐበሺን ብትሏቸው እምቢ ይላሉ? እውነት ኸይር የምንፈልግ ሰዎች ካለን ለምን ያንን አናደርግም? ለምን የግል account እንጠቀማለን? ጠዋት ላይ ደግሞ ያነሳሁት አንድ group አለ፣ ስለሱ ልንገራችሁ። ምን ነበረ የሚለው group? የቴሌግራም group ነው። ሶሪያዎችን እንርዳ በሚል ስም የተቋቋመ የቴሌግራም group ነው። 160 አካባቢ አባላት አሉ። እዛ ውስጥ ገብቼ በስነ ስርዓት እንዴት ነው አሰባሰባችሁ? ሰነዱ እንዴት ነው? በምን መልኩ ነው የምሰበስቡ? ስለ የሰጡኝ ምላሽ ዝም በቃ መርዳት ከፈለግሽ፣ እንደውም በሴት አድርገውኝ እኮ ነው፣ መርዳት ከፈለግሽ ዝም ብለሽ ረጂ፣ እሱ አይመለከትሽም አሉኝ። አብዛኛው ጊዜ ሴቶች ስለሚባሉ ከዛ ጫን ስለባቸው አባረሩኝ ከ group ውስጥ። ሶሪያን እንርዳ ብሎ group ከፍተው ብሩ የሚገባው በአንድ ልጅ account ነው። በሚገርማችሁ ሁኔታ ልጁ ወላሂ ልዓዚም ወረበል ካዕባ ጓደኛዬ ነው፣ የቅርብ የማውቀው ሰው ነው። ከዚህ በፊት ብዙ ፕሮግራም ላይ ተገናኝተናል። ነገር ግን ከሀቅ በታች ነው። አይ ይሄ ስህተት ነው፣ አይሆንም። እኔ አንተን የምወድህ ከሆነ የጥፋት መንገድ ስትሄድ እኮ መመለስ አለብኝ። አይ ተመለስና ይሄ አያስኬድህም፣ በብቻ ትታማለህ ማለት አለብኝ እንጂ እሱማ ጓደኛዬ ስለሆነ ሽም የምታልፈው ከሆነ አንተ ወዳጁ አይደለህም፣ ጠላቱ ነህ። ማንም ይሁን ፋይል ከደረሰኝ እመረምረዋለሁ። ትክክል ከሆነ ቁም መባል አለበት፣ ቁም መባል አለበት። እውነተኛ ሀቢብ ሰዲቅ ከሆነ ማለት ነው መቆም አለበት። እና በአንድ ሰው account ይገባል። የተወሰነ ፎቶ፣ ቪዲዮ፣ ምንድን መረጃችሁ ስንላቸው እዛ ሶሪያዎችን ለመርዳት ፎቶ ያነሳሉ። የሚሰበሰበውን ብር እንዲህ ሲሰጡ ቪዲዮ ብሩን ይቆጥራል እንዴ? አንተ 50 ሺህ ብር ሰብስበህ 10 ሺህ ብር ብትሰጥ በምንድን ምናምነህ? እንድንጠራጠረ የሚያደርገውን በር ካልዘጋ በሩን ከፍተኸው ከተኛ ላንጠራጠርህ ነው እንዴ? በዋህይ ነው የምትመራው? ዋህይ አይወርድልህ፣ ወላ ነቢይ አይደለህ፣ ወላ ሙርሰል አይደለህ። አንተም ሰውነህ ልትሳሳት ትችላለህ። ስለዚህ በርህን ዘግተህ ተወክለ ወደ ስራ ስትገባ ወጪ ገቢ ተመዝግቦ ስንት ብር ገባ ወረቀት ላይ ስንት ብር አወጣን በደረሰኝ ቆርጠ ስንት ብር እንደገባ ይፋ አድርገ እንጂ ሂደ 10,000 ብር እንደዚህ ስትሰጠው ፎቶ ብትነሳ እሱ ማስረጃ አይደለም። ብር እንዲህ ስትሰጠው ቪዲዮ ብትቀረጽ ማስረጃ አይደለማ፣ አይደለም። ለምን እንሸዋወዳለን? መሸዋወድ ይብቃ። ከአንብብ ትውልድ ጋር ተያይዞ ወላሂ በጣም ነው ያፈሩት። በቃ ልጆቹን ሳፋጣቸው በጣም ነው የተሸማቀቁት።
Account ቷን deactive አድርገዋለች ልጅቷ። ፌስቡክ ላይ የለችም፣ ወጥታለች። እና ሀቅ ለሀቅ የምትቆሙ፣ ሀቅን የማትፈሩ፣ ሀቅ ላይ የምትቆሙ፣ ትክክለኛ ሀቅ ላይ የምትቆሙ ወንድሞች ካላችሁ ድርጅቱ እንደ ድርጅት መቀጠል የለበትም። ማስቆም መቻል አለብን። ማስቆም መቻል አለብን። ከሀገሬዎች ጋር ተነጋግሬ ያለው ሀገሬ ፕሮግራም የሚያዘጋጁት ካሁን በኋላ ከአንብብ ትውልድ ጋር በጋራ ፕሮግራም እናዘጋጃለን ብለው ቢነሱ ክብራቸውን አይፈልጉትም ማለት ነው። ቀጥታ ወደ እነሱ እንዞራለን። ቀጥታ ወደ እነሱ እንዞራለን። አሁንም ቢሆን ደግሜ የማሳስበው ነገር እንደ ሀገሬ ችግር አልታየበትም። ሀገሬ ላይ ሁለት ልጆች ናቸው ይመስለኛል፣ ኑሩና ማን የሚባል ልጅ ፈጥረው ሁለቱ የፈጠራ እንትናቸውን እየተጠቀሙበት ነው። ፈጠሩ ፕሮግራም፣ ገንዘብ እያገኙ ነው። መብታቸው ነው። ማንም የሚከለክላቸው የለም። 1 ሚሊዮን ብር የሚያገኙ 2 ሚሊዮንም ብር ያገኙ የሚከለክላቸው ሰው የለም። ምክንያቱም በየቲም ስም አልነገዱም፣ በድሃ ስም አልነገዱም። እየነገዱ ያሉት በፈጠራ ችሎታቸው ነው፣ በፕሮግራማቸው ነው። ስለዚህ ከሀገሬ ፕሮግራም ጋር ተያይዞ ከአሁን በኋላ ከአንብብ ትውልድ ጋር ያላችሁን ግንኙነት መቁረጥ መቻል አለባችሁ። ካልቆረጣችሁ ፋይላችሁን ለመመርመር የሆነ የሚያስተሳስራችሁ ነገር ካለ ለመመርመር እንገደዳለን። የሌባ ተባባሪ ትሆናላችሁ ማለት ነው። ስለዚህ ከተቻላችሁ በፔጃችሁ ላይ ማሳወቅ መቻል አለባችሁ። ማሳወቅ መቻል አለባችሁ። ይህንን ስንነግራችሁ ደግሞ እኛም ብቻ አምናችሁ አይደለም። እኔ እዚህ ጋር ስለለፈለፍኩ አምናችሁ ሳይሆን ቀጥታ ከዚህ live ከ live ከወጣው በኋላ የምፖስታቸው screen የተነሱ shot ኦች አሉ። እነሱን እፖስታለሁ። በራሳችሁ መንገድ ታጣራላችሁ። ልጅቷ ለቢሮ ተከፍሏል፣ ለቢሮ የተከፈለበትም ደረሰኝ ምናምን መርምራችሁ እኛም ላይ ስህተት ካገኛችሁ ይቅርታ ለመጠየቅ ዝግጁ ነን። እኔ ብዙ ቀናት ፈጅቶብኛል ይህን ጉዳይ ለማጣራት፣ ዝም ብዬ ወደ ሚዲያ አላወጣሁትም። ስለዚህ መርምሩት። መረጃ ሰጥተናችኋል፣ እንሰጣችኋለን። መርምሩት። በተጨማሪ ደግሞ የማበስራችሁ ነገር አላህ ካለ በቅርቡ ከፕሮግራሙ ላይ ለምን ብለው ሲጠይቁ የተባረሩ ልጆች እንዲሁም ውስጥ ላይ ተደብቀው መረጃ የሚሰጡን አንድ አምስት ልጆች አሉ። እዛው መረዳጃ እድሩ ላይ የሚሰጡን አምስት ልጆች የተባረሩ እንዲሁ ብዙ ልጆች አሉ። ከነሱ ጋር አንድ ላይ ሆነን ሴቶች ናቸው live እንገባለን። ስላለው ነገር ከኔ በተሻለ በዝርዝር ስለ እያንዳንዱ ነገር ይነግሯቸዋል። አሁን ላይ live ዛሬም ያልገቡበት ምክንያት ቀጣይ የሚሄዱ የሚደረጉ ነገሮች ካሉ ለመመርመር ነው። ውስጥ ቁጭ ብለው ሊመረምሩ ነው። ኢንሻአላህ ሰሞኑ ይሄ ጥርት ካለ ተቃውሞ የሚቃወም አካል ከሌለ አይ ይሄ ስህተት ነው፣ አቡረምዜ የተናገረው ነገር ስለ መረዳጃ እድሩ ስህተት ነው የሚል ተቃውሞ ኃይል ከሌለ ሁላችንም ተማምነንበታል። ቀጥታ ከልጆቹ ጋር አላህ ካለ live ገብተን ስለሚደረጉ ሸፍጦች እያንዳንዱ ነገራቶች ከተመሰረተ ጀምሮ ሌላም የግለሰብ ጉዳይ አልገባም ብዬ እንጂ ከግለሰቧ ጋር ተያይዞ ያደረገችው ብዙ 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 ነገር አሉ። ተቃውሞች ሲመጡ የሚከላከል አካል ካለ ውሸት ነው የሚል ብሎ የሚሞግት አካል ሲመጣ በጋራ አንድ ላይ live ገብተን ምን እናደርጋለን? እንቀጥላለን፣ ይፋ እናደርጋለን። ስለዚህ ከአንብብ ትውልድ ጋር ተያይዞ ለሀቅ የቆማችሁ አካላት ካላችሁ group ኡ እንዲፈርስ ይደረግ። Group ኡ መፍረስ አለበት። የሌባ ተቋም ነው። እያጠራን እንሂድ ለማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በተመሳሳይ አንድ መረዳጃ እድር ሰነዱ እጃችን ላይ ገብቷል። በቂ መረጃዎችን ስናገኝ እናጋልጠዋለን። እስከዛ ድረስ ይህን ይመስላል። አሁን ያልኳችሁን መረጃዎች አዱኛ ሙጬ የፖሰተውን post፣ እሷ የፖሰተችውን screenshot፣ እንዲሁም የድምፅ ልጅቷ የጠየቀችውን የድምፅ አውዲዮ ምናምን ነገር አሁን ኢንሻአላህ post ላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።